በቲክቶክ ተዋወቅነ። እናትም አባትም ምንም የለኝም የቲም ነኝ አለች። ተዋወቅነ። ኒካ ልናስር ስንል ቤተሰብ አንቺ ብትባል አንድም ቤተሰብ የለኝም ብላ እምቢ አለች ማለት ነው።
እሺ።
ከዛ እንደዛ ስትል ወንድሜንም አገናኘኋት። ወንድሜም እምቢ አለ፣ አይሆንም ብሎ ማለት ነው። እንደዛ አይነት ነገር ቤተሰብ ያለ ቤተሰብ ሰው አይፈጠርም ሲባል እምቢ ስትል እኔ የአባቴም ሀገር ወዲያ አላማጣ ነው፣ የእናቴም ሀገር በዚህ በጎርና በንትና ነው። ለሸዋ ለስራ መጥተው ነው የወለዱኝና አንድ የማውቀው ሰው የለም፣ የሀገሬም ሰው የለም። እኔ ቤተሰብ ስለሌለኝ የቲም ስለሆንኩኝ ማግባት ላልችል ነው እንዲህ ብላ ስይዛቸው ሸሪዓ ፍርድ ቤቱ እንዲሁም የሀገሯን የሸሪዓ ፍርድ ቤት ቀበሌዋን ንገሩንና አጣራለሁ ብሎ ነበር ማለት ነው።
እሺ።
ከዛ እኔ ማንንም አላቅም፣ ማንንም አላቅም፣ እሱን ካላገባሁት የውመል ቂያማ ነው የምጠይቀው አለችው ወንድሜም ማለት ነው።
እሺ።
ከዛ እንደዛ ስትለው ተባበሩ የተቻለውን ነገር ኒካ ተሳሰርን። ኒካ ተሳስረን ብዙም አልቆየነ ተገናኘን። ልንገናኝ አካባቢ አባቴ ያሳደገው ልጅ አለ ታሟል፣ ብር ላክ እንደ ስትለኝ የራሷን ብር የእኔን አይደለም ማለት ነው። ከዛ እንደዛ ስትለኝ እሺ እኔ ምን አገባኝ በአንቺ ብር ብልኪሳ ለታመመ ሰው ምን ችግር አለው ስላት ላከች። ሞት አለች ደግሞ በስንተኛው ቀን ማለት ነው። በእርግጥ ሞቷል። ለዛ ሰዓትም ስትጠይቀኝ እኔ ምንም ችግር የለብኝም እንደፈለግሽ ያልኳት ማለት ነው። ከዛ ኢጃዛም አልወረደችም። ያን ልጅ የሞተው ግን የእናቷም አባቷም ልጅ ነው ማለት ነው። ከዛ እንደዛ የእናት አባትሽ ልጅ ሞቶ አንቺ እንደዚህ ጨካኝ የሆንሽ ለእኔስ በሚል ይቅርታን ያደረኩላት። እንደዛም ተቀይሜ ሴት ልጅ ናት፣ ኢትዮጵያ ያለ ሰው እህቱን ይበድላል፣ ብዙ ነገር አለው። በእንደዚህ አይነት ነገር ሊሆን ይችላል፣ የተካዱ ነገር ሊኖር ይችላል ብዬ ይቅርታ አደረኩላት። እኔ እናቴ የሞተችው እኔም በመውለድ ነው ብላኝ ነበረ። ከሷ በታችን እህት አለቻት፣ ያችንም መጣ የተቀበልኩላት፣ ችግር የለብኝም ናልኩት ማለት ነው። ከዛ እየኖርን እየኖርን ኢትዮጵያ ባላላም መጣ፣ ኒካ ያለው ባሏ ማለት ነው።
ወዴት መጣ? ወደ ሳውዲ።
ኒካ ያለው ባሏ ቤተሰቦቿን ሳናግራቸው ኒካ አለኝ አለ። ያለ መረጃ ማወራ ከሆነ ኒካ አለሽ ኒካ አለሽ አሉ። ኒካ ኖሯት እንኳ ሴት ልጅ ናት ከኔ አርግዣለሁ ብላኛለች። እየተለያየ ነው፣ በ2 ወር ከምናምን ነው። ሴት ልጅ ናት። ኒካ ካላት እኔ አልሆናትም። ሙስሊም ወንድሜ ነው ሚስት እኔ ይዤ አልኖርም፣ ግን ከጎንሽ ነኝ እያልኩ እያወራኋት አንድ ወር አደርኩኝ።
ይላል። እሷ ግን ያለችው ቆይ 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 ቆይ።
Mute ያዝ፣ mute ያዝ አንዴ። እሺ።
አንቺ ቆይ፣ አንቺ ቆይ።
ጠይቀኝ።
እሷ ግን ያለችው ለአንተ ደውሎ አንተ እንደዛ አስጨቀጭቃት ኒካህ እያለሽ ምናምን ስላት እሱ ደውሎ አረ ከኔ ጋር ኒካህ የላትም ብሎሃል ካሊድ ብላለች። ደውሎልህ አናግሮሃል?
እኔ መረጃ እመጣለሁ። Record ያለኝ እሷን ባሏን ያመነችበትን record ቁጭ ነው የማደርግላችሁ። ከዚህ ባል የነበረ እዛ ሀገር ስመጣ ከዲያውት ምን ይጠበስላችሁ ያለችበትን ድምጿን ሰማችሁት? የእሷን ድምፅ አጥቼ ቁጭ አደርግላችኋለሁ። እኔ አንድ ውሸት አላሽም።
ቆይ አንዴ።
Mute ያዝ።
ቆይ አንዴ፣ አንዴ ጠብቂ አንቺ። እሺ ግን አንተ የእሷ ባል ከኔ ጋር ኒካህ የላትም ኒካዋን አውርጄላታለሁ ብሎሃል አላለም?
ከዛ
መስል ለአንተ ደውሎ።
እንደዛ የሚባል system ያመጡት አሁን ከወር በፊት እንደዚህ የሚባል system ያመጡት እንጂ የዛሬ 6 ወር record ኡ አለ። ሳቅኔ ለአንድ ወር ያህል ማለት ነው። ሴት ልጅ ናት እህት አለኝ። በአጋጣሚ ይሄ ነገር ሊፈጠር ይችላል። አላሳቀቃትም ብዬ ባል እንዲያላት አውቄ ዝም ብዬ አወራታለሁ ማለት ነው። ግን የሆነ ችላ እላታለሁ። ትክክል ናት። ለምንድን ነው ችላ የምላት? ያ ነገር ተፈጥሮ ባል እያላት የሚለው ነገር በእኔ በቅንጭላቴ ስላደረብኝ ችላ እያልኩ ነው። አንድ አንድ ጊዜ ነው የምደውልባት። ሴት ይለቃል የምትለው አንድ ሴት አለቅም። ማንም መጥቶ ይናገር። ቪዲዮ ካላት ታንታ የለቀኩትን ሴት ይሄ ውሸት ነው። መረጃ ታንጣ እንጂ እኔም ስለ እሷ ጥላቻ መናገር አይደለም፣ እሷም ስለ እኔ ጥላቻ መናገር አይደለም። እዚህ ጋር እንኳንና ከአንተ ቤት ሀቃ የሚወራበት እንዲህ አይነት ቦታ እናንተ ባላችሁ በነጥጋ ቦታ ፈሰ ባሉበት ቀረብኩ እንጂ ማለት ነው። እኔ ሁሉም መረጃ አለኝ። ሀቅን ተከተላችሁ ከምከዱ ሰው ቤት እንኳን ቀረብኩ እንጂ ማለት ነው። ባላላት አመነ record ኡ አለኝ። እንዲሁም እዚህ ሀገር ባል እንዲያላ ነው ያመነችው record ኡ ላይ ማለት ነው። ሚዲያ ልንቀርብብሽ ነው ባላለሽ ብዬ ሰላም ማለት ነው። ቤተሰቦቿም ባላላት ብሎ አምነዋል። አሁን ግን ከጎኗ ሊቆሙ ይችላሉ፣ ሊዋሹ ይችላሉ። እኔ ግን የእነሱን የቃል ሳይሆን እንትን የምለው መረጃው ዋናው አለ፣ record ኡ አለ። ባላለኝ እዛ ሀገርም አለች አምናለኝ ማለት ነው ባሏ ነው። በዛ ምክንያት እኔ ርቄያታለሁኝ። ሲቀጥል ደግሞ መዲያም ቤት እያለች ሂጂ ኢጃዛ ቤት ብላት ኢጃዛ ቤቱ ሁሉም ሰው እሱ ውጭ ባላላቅም እያለቻቸው ስለነበረ ባል እንዲያላት አወቁ። እዛ ኢጃዛ ቤት አልሄድም አለችኝ። ቤት ቀይርልኝ አለችኝ። እኔ ደግሞ ቤት አልቀይርም አልኳት። ኢጃዛ ቤት ማለት ነው።
ቆይ ቆይ አንዴ፣ ቆይ ቆይ አንዴ፣ አንቺ ቆይ አንዴ፣ አንቺ ቆይ እሱ ይጨርስ።
ከዛ ቤት አልቀይርም፣ ቤት አልቀይርም ስላት እንዲሁም ለወር ልመጣ ማለት ነው። እኔ በ30 ነው የምወርደው። ሀኔ 4000 ብር አላለኝ። እኔም እንደዚህ 6 ወሬ ነው፣ 6 ወሬ ነው ስንወርድ ዲያም ነበረብን እንዲያችንንም ከፍለናል ማለት ነው። ከዛ ብሬን ተቀብዬ እኔ በ26 ተወርድ ያለው የዛሬ ወር አካባቢ ልወልድ ስትል ማለት ነው። እኔ በ26 ተወርድ ያለውኝ አንቺ በ30 ተወርድ ያለች ተባብለን።
ከዛ በ23 ምጧ መጣ ማለት ነው። እያወራ ነው እንዴ ትናንትና ይሄን ያህል ብር ሀጅ አለኝ ብላለች። 4000 ነው ምናምን አለኝ አለኝ። እኔም አለኝ ችግር የለም ብዬ ከዛ እንደገና ምጧ ሲመጣ እኔ 3 ቀን ሲቀረኝ ደሞዜን የምቀበልበት እኔ የነበርኩ ኩዌት ድንበር ነው ማለት ነው። ከዛ እንደዛ ሲቀር ኩዌት ድንበር።
እሺ።
ከዛ ምጧ ሲመጣ ደወልኳ ኢጃዛ ቤት አረቢቱንም እያናገርኳት ነው። ከቤት አመጧት አለ ሰውዬው ያመጣ ዋሽቼ ከሆነ አልደወልኩለት ከሆነ አቀርበዋለሁ ማለት ነው። አመጣኋት። ዶክተር ተደወለ። ዶክተር መጣ ከቤት እንትን ማለት መውለድ ያልቻለችም ብር ምን በሰዓቱ ላይ የሚያበድረኝም የለም። ሄደች እዛ ሐኪም ቤቱ ማለት ነው። ሐኪም ቤቱ ወለዴ። እሷን ለማውጣት ብዬ መጣሁኝ። የሚገርመው እሷን ለማውጣት ብዬ ስመጣ ደሞዜን ተቀምጬ ነው የመጣሁት። እሷን ለማውጣት ብዬ ማለት ነው። ሁሉም ሰው ያውቃል። ላወጣት እንትን እያልኩላት ይህን ያህል ብር ነው የሚከፈለው፣ ይህን ያህል ብር ነው የሚከፈለው እያለ እኔ ስድስተኛ ፎቅ ላይ ነኝ፣ መውጣት አልችልም። ወደ ሀገሬ ብሩ ላክልኝ ስትለኝ የወጣሽ እንዲሆን እንቸገራል፣ እዚህ እኔ ሰው የለኝም፣ እህት የለኝም፣ ወንድም የለኝም፣ ለመውጣት እንቸገራል፣ እዚህ ብር እንቸገራል እና ወደ ኢትዮጵያ መላክ የለብኝ ዕቃሽን የምመልከው አንቺ እስር ቤት ከገባሽ በኋላ አንቺ በምትገቢው ወረቀት እቃውን በነፃ ይገባል ምናምን አልኳት። ከዛ እሻ ላይ እያወራን እያለ እኔም እዚህ ከአካባቢ ስራ መጣልኝ ማለት ነው። ስራ ሲመጣልኝ ስራ ገባሁኝ። ስራ ገብቼ እየሰራሁኝ እያለ ሀሊብና ልብስ ያስፈልጋታል ወደ እስር ቤት ሊወስዷት ነው ሲሉኝ፣ ከዛ ላኩላት ረትቤ አንድ ሻንጣ ልብስ፣ ሀሊብ፣ ለልጁ የሚያስፈልገውን አፋዛ ላኩላም ማለት ነው።
ወዴት? ወደ እስር ቤት?
ከዛ ተላከላት። አዎ፣ እስር ቤቱ አለ ሰውየው አደረሰላት። እዛ አደረሰላት። ሲቀጥል ማለት ነው ይህ ብር ልኮ የምትለው ሰውዬ ስመጣ 1500 ሪያል ልኳል ብሎ ነበር ማለት ነው። ልኳል ሲሉኝ ምንድን ነው ያልኩት? ለምን ደውዬ አናገርኩት። ለመልካምነትህ እንዴት ነው ምናምን ብዬ ስጠይቀው ባሏ ጋር ተጣልታለች ባል የላትም አለኝ። እያወራኋ ነው በሚዲያ ታወቂያለኝ ማለት ነው። አሁን እዚህ ምቶ ሊዋሸኝ ይችላል። ከዛ እንደዛ ሲለኝ ማለት ነው ለምን የሰው ሚስት ለምን የሰው ሚስት ሙስሊም ከሆንክ እንደዚህ መልካም ልብ ካለህ የሰው ሚስት ለምን አወራክ? እና ትክክለኛ አስበህ ከሆነ ለምንድን ነው ይችል እርጉዝ ናት ባሏ ከሆንክ ለምንድን ነው የማረዳት እና ከጎኗ የማቆመው? ያንተ ልጅ አርግዛ በላይ ያልጠየቀኝ ለምንድን ነው ብዬ ጠየቅኩት።
እሺ።
ከዛ ስጠይቀው ተጣልታለች፣ አንተ እንዴት አይነት ጨካኝ ነህ ምናምን ብሎ ሊመክር የተነሳ እንደዛ ብሎ ብር ላኩልኝ አለ በስንተኛው ቀን ማለት ነው። እሷንም ደውሎ እንዴት ባለሽ ጋር ታትጣልኝ ብሎ በጣም ሰርቧታል። ከዛ አሰደበኝ ምናምን አለች። እሷም እኔ ደግሞ ብሩን በእጅ አልተቀበልኩም ያንን ብር ማለት ነው። ያልኩ ምንድን ነው ብሩን ለቢላል ሰጥቼዋለሁ በያልኳት አለች። ብሩ በእኔ እጅ እስካሁንም አልመጣም። ያንን ብር እኔ ነኝ ያስቀመጥኩ ማለት ለምንድን ነው እኔ አላህን የፈራሁ ቀን ዋሽቼ ከሆነ ስመጣ ይናገራል። አሁን ስላናደድከኝ አላህን የፈራሁ ቀን ብርህን እመልስልሃለሁ፣ የማንንም ሀቅ አልፈልግም። አሁን ግን አልክልም ስላናደድከኝ አልኩት። ሰውየውም ማለት ነው ያልኩ ቃላት ይሄን ነው። ስቶብት እደውልልሃለሁ ስለው እሷም ብሩም ጀሀነም ይግቡ ብሎኝ ወጣ ማለት ነው። እኔ ያልኩ ቃላት አልሰጠህም አላውቅም፣ አንድ ስድብ አልሰደብኩትም። አንተ የሰው ሚስት እያወራህ እንደዚህ ከሆነ እኔ ብርህን ስቶብት ነው የምልክልህ አልኩት እንጂ ያንን ብር አላጠፋሁም። የእሷም የተላከላት ብር ነበረ አረቢቱ ማለት ነው። ያንንም እንትን አላልኩም፣ አንድ ብር አልነካሁም ማለት ነው። ስራ ገብቼ ግን የወጣችው ሄደች ወጣም ማለት ነው። እኔን አልደወለችልኝም። ሀሊብ ስፈልግ ደውላልኛለች። ስወጣ እስር ቤት ግን አልደወለችልኝም ለኔ። የተለቀቀ ጓደኞቿ የሚወጣችው ልጅ አለኝ ብላ ውጭ አረቢቱ ቤት ልጅ አለኝ ብላ አስመዝግባ ነው እንጂ የወጣችው እሷ ተካፍላ አይደለም የወጣችው ብሏል ሁሉም ማለት ነው። አሁን ስልካቸው አልሰራልኝ ብሎ ነው እንጂ። ሲቀጥል ደግሞ ያለችው መጀመሪያ የሰራችው mood ማለት ነው የሀገሮቿ ልጆች ጋር ናቸው። ይህንን ቪዲዮ ማለት ነው ቪዲዮ
ቆይ አንዴ፣ ቆይ አንዴ፣ አንቺ ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ፣ እሱ ይጨርስ፣ እሱ ይጨርስ። ጠብቅ።
ተራ ይደርስሻል፣ ጠብቂ ማለት ነው። ተራሽን ጠብቂና ትናገሪያለሽ። ከዛ እኔ ቪዲዮ ባል እንዲያላት ሳመን ሙሉ እርቃት ቪዲዮ ላከችልኝ። የሚገርምህ ማለት ነው ወላሂ ሚዲያ ላይ ይለቃል ብላ ማለት ነው። እኔ ደግሞ እህቶችን በጣም ነው የምወዳቸው። እንደዚህ አይነት ስነ ልቦና ያለኝ ሰው አይደለሁም። በእኔ ማየታ ራሷን ለማጥፋት ማለት ነው። ዋሽታ ከሆነ እስኪ ራቁ ቪዲዮ ይህንም ወንድ ከሆንክ ልቀቅ ብላ አለቀቀችልኝ እንደሆነ ጠይቃ ማለት እኔ ዋሽቼ ከሆነ ማለት ነው። እኔ ግን እንደዛ እንኳ ስታረግ በድላኝ እንኳ አይቧን ስትር ነው የማደርገው። ሚዲያ ወጥተህ ተናገርባት ሲሉኝ ማለት ነው ሚዲያ መውጣት አልፈልግም። እንደዛ በድላኝ ለምንድን ነው ምን እጠቀማለሁ? ሴት ልጅ ናት ብዬ ማለት ነው። በራሷ መጣች እንጂ ሚዲያ ከዛ ወጣ እነዛ ልጆች ጋር ሆና መተህ ልጅህን እና ተመለሳሉ ደውለው ማለት ነው። እንዲህ ሚስቴንና ልጄን ወስድ ያለሁኝ እንጂ አይ እንደዚህ እንኳ ነገር አልተናገርኩም። ወስድ ያለሁኝ እንጂ እኔ ምን ብዬ ነው ልጄን ሰው ቤት ሂጅ የማየው ምን ብዬ ነው? ስም አውጥተንለታል ብነውር ብለንለታል አለኝ። የሰው ልጅ ስም ይወጣል እንደ የራሴ ልጄን ወስድ ያለው እንጂ ስለው አስፈራሩኝ ማለት ነው። አግታለሁ ምናምን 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 ብሎ አስፈራሩኝ። እሷ ብር አልነበረም የፈለገችው፣ እኔ ልታሳግተኝ ነበረ። ውሸቴን ከሆነ record ኡን አሁን ቁጭ ነው የማደርገው። Record አድርጌያቸዋለሁ።
አሁን አለ አንተ record ኡ አንተ ጋር አለ?
ዋሽቼ ከሆነ እኔ ውሸታም ነኝ። በቪዲዮ ነው record ኡን አጥቼ ቁጭ ነው የማደርገው። አግታለሁ። ሁለተኛ ከስልኳ ላይ እንዲያደውል የማልደውልበት ምክንያት ከስልኳ ላይ እንዲያደውል ብላ አስፈራርተውኛል። ትናንት ደግሞ group ላይ ገብቼ ልናገር የቻልኩት ኦሮሞ ናቸው ስትል ዘርን ከዘር አታባሉ ይበቃናል በሌላው ይችል እየያዟት አብራ ያለ የሀገሮቿ ልጆች ያጣየ ልጆች ጋር ናቸው። ኦሮሞ አይደሉም። በዘር ምክንያት የኔ ልጅን ኦሮሞ አልያዘብኝም። ዘር ለዘር አታባሉ ብዬ group ላይ